እና ውድ ቤተሰቦቼ እንግዲህ ቁርአናችን እየተቃጠለ ዲናችን እንደተፈለገ እየተደረገ ነው። አላህ ይድረስልን። እየተሰቃዩ ያሉ እየሞቱ ያሉ ወገኖቻችንን የሞቱትን ለጀነት አላህ ያደርጋቸው። ለቤተሰቦቻቸውም አላህ ሶብሩን ይስጣቸው። የሞቱት አላህ ሸሂድነትን ይወፍቃቸው ኢንሻአላህ። ወንጀለኞችም ለህግ ይቅረቡ፣ ለህግ ይቅረቡ፣ ለህግ ይቅረቡልን ኢንሻአላህ። እና ሁላችንም በያለንበት ድምፅ እንሁን፣ ድምጻችንን እናሰማ። የአላህ ቃል እየተቃጠለ ነው። ምን አይነት ቅያማ አሁን ቅያማ መቅረቧን በዚህ እናውቃለን ማለት ነው። እና ብቻ በእንደዚህ አይነት ሰዎች ሰበብ ንጹሃኖች የሚጠቃሉ አብረው ማለት ነው። እና ብቻ ለሁሉም ነገር አላህ ፍርዱን ይስጥ፣ አላህ ፍርዱን ይስጥ። ኢንሻአላህ አይቆይም፣ አይቆይም፣ በቅርቡ እናያለን ኢንሻአላህ። እና በእነሱ የተነሳ ግን ንጹሃን ዜጎች ብዙ የሚጎዱ አሉ። ግን እነሱ ቢያውቁ አደብ ቢያደርጉ ጥሩ ነበረ። እና ሰው ለሰው እሺ፣ ሰው ለሰው እሺ ይሁን፣ ግን የአላህ ቃል እንዴት ይቃጠላል? የአላህ ቤት እንዴት ይቃጠላል? ምናክል ድፍረት ነው ይሄ? ምናክል ጥጋባችን ከልክ በላይ ሲሆን በቃ የምናደርገው ነገር እናጣለን፣ የምንሰራው ነገር እናጣለን። ይሄ ነገር ግን ዋጋ ያስከፍለናል። ሁላችንም የወለድነን ቤተሰብ ያፈራነን ሀታ አንድ ነፍስ ለምን አይሆንም? ለምን ይጠፋል? ካለ አግባብ እንዴት ይጠፋል? የዘራውን ነው የሚያጭደው። ሰው ሁሉ የዘራውን ነው የሚያጭደው። በአሁን ጊዜ ጥሩ ስራ ነው እንጂ የሚዘገየው መጥፎ ስራ ወዲያውኑ ነው፣ ወዲያውኑ ያገኛታል ዞር ሲል ማለት ነው። እና ወላሂ በጣም ያማል፣ በጣም ያማል ከሚባለው በላይ ማለት ነው። እንዴት ነው የአላህ ቃል የሚቃጠለው? እንዴት ከዚህ በፊት ያለፈው አለፈ ተብሎ ተትቶ ነበር። አሁን እንዴት ተመልሶ ታጥቦ ጭቃ? ሰው እየሰለጠነ ይሄዳል እንጂ ወደኋላ ይመለሳል እንዴ? ምንኛ ነው ይሄ? ምንኛ ዝቅጠት! ወላሂ በጣም ነው የሚያስጠላው። ያለንበት ጊዜ የሰለጠነ ጊዜ ነው። እንዴት ነው ሰው ወደኋላ የሚመለሰው? እኔ አይቻለው ብዙ ጊዜ የኖርኩት ትውልዴም ወደ አማራ አካባቢ ነው እና ክርስቲያን ነሽ ወይ ለመባል አማራ ነህ፣ አማራ ነሽ ወይስ ሙስሊም ነሽ ይባላል ማለት ነው። እና እኔም ደርሼበታለሁ በእንደዚህ አይነት ንግግር ላይ። አማራ ከሆነ ክርስቲያን ነው፣ እስላም ከሆነ ግን አማራ አይደለም። እና ለምንድን ነው ብሔርን ከሃይማኖት ጋር የምናገናኘው? እባካችሁ ለልጆቻችን ጥሩ ነገር አውርሰን እንለፍ። ነገርን፣ ዘረኝነትን፣ መጥፎ ስራን እያወረስን የምናልፍ ሰዎች ከአላህ እናገኘዋለን። ሁላችንም አፋችን ታስሮ እግራችን ታስሮ ነው አንዲት ቀብር ውስጥ አቦጀዴያችን ይዘን የምንገባው ከነ ስራችን ብቻ ነው የሚከተለን። ይሄ ለምን ይሆናል? እባካችሁ ጥሩ ስራ እንስራ። ለዚች ሰዓቱ አሁን እንዴት ነው የሚሮጠው? እንዴት ነው የሚሮጠው? ወላሂ እኔ ግርም ይለኛል። መሸ ነጋ ነው፣ መሸ ነጋ ነው፣ መሸ ነጋ ነው። እኔ ወላሂ ለምንድን ነው አሁን ለዚች ለአጭር ጊዜ እንደዚህ የምንባላው? እና ወገኖቼ አብሽሪ፣ ለኸይር ነው። ሊነጋ ሲል ይጨልማል። ሁሉም ነገር በጊዜው ይስተካከላል። እኛ ሶብር ካረግን የማናየው ነገር የለም ኢንሻአላህ። እና የሞቱትን አላህ የሸሂድነትን ምንዳ አላህ ይክፈላቸው። ቤተሰቦቻቸውንም አላህ ሶብሩን ይስጣቸው። ከመጥፎ ነገር ሁሉ ይጠብቀን። በቃ ይበለን። መሰቃየት፣ መታረድ፣ ደም መፍሰስ፣ የንጹሃን ደም መፍሰስ በቃ ይበለን። በጣም ያማል ከሚባለው በላይ ያማል። ሰው ወጥቶ መግቢያ ሲያጣ በሀገሩ። እኛ በሰው ሀገር ላይ ያለ ነው ተከብረን ያለ ነው፣ ተከብረን ያለ ነው። ወላሂ ሀገራችን ላይ አሁን እኛ ወደ ሀገራችን ለመግባት ስናስብ እየፈራን ነው፣ እየተጨነቅን ነው። ምን ይገጥመን ይሆን እያልን ነው። እንዴት ነው ያላህ ቃል የሚቃጠለው? እንዴት እጃችን ቢቆመጥስ? እዛኔ አካላታችን ሽባ ሽምድምድ ቢልስ? ይህን የሚያረክሰው አላህ ስለማይቸኩል ነው። አላህ አይቸኩልም። ማድረግ አላቃተውም። እዛችሁ ጋር ነበር የሚያሳየው። እንዴት ነው ያላህ ቃል የሚቃጠለው? ኧረ እባካችሁ አደብ ይኑረን፣ ወላሂ አደብ ይኑረን። ይሄ ነገር ዋጋ ያስከፍለናል። እኛ ብናልፍ፣ ጥሩ ስራ ሰርተን ብናልፍ ለልጆቻችን ለቤተሰባችን ይተርፋል ማለት ነው። መጥፎ ስራ ደግሞ ሰርተን ከሄድን አንዲት ነገር አትቀርም፣ ለዘር ዙርያችን ነው ቁጭ ብላ የምትጠብቀው ማለት ነው። ጥሩ ስራ ሰርተን ብናወርሳቸው ምን አለበት? ነገርን፣ ዘረኝነት፣ መጥፎ ነገርን እያስተላለፍን ነው ማለፍ ያለብን። እኛ እያረጀን ጊዜያችን እየሄደ እድሜያችን፣ እድሜ እኮ ማለት ነው ከቀን ቀን አንዳንድ አንዳንድ ትምህርትን እየሰጠን ነው የሚያልፈው እንጂ ሰው እድሜው ሲጨምር እያደገ ሲሄድ የበለጠ እየዘቀጠ ነው እንዴ የሚሄደው? እና እኔ የምላችሁ ነገር አብሽሪ ወገኖቼ፣ ለኸይር ነው። በዱዓ እንበርታ። በረመዳን ምድር አምናን አለፍን ስንል ዘንድሮ የተሻለ ነው እሰይ እሰይ ስንል መልሶ ደግሞ ወደዛው ወደ ኋላ ወደ ዝቅጠት እና አብሽሩልኝ። በያላችሁበት ቦታ በዱዓ በርቱ። በዱዓ እንበርታ። ስናፈጥር ዱዓ በደንብ እናድርግ። የቀረን አንድ ሁለት ቀን ነው። ኢንሻአላህ በሰላም ፈተን ሁሉም ነገር አልፎ ጥሩ ነገርን እናያለን። ሊነጋ ሲል ይጨልማል፣ ሊነጋ ሲል ይጨላልማል። አብሽሩ፣ ተበራቱ በዱዓ በያላችሁበት ቦታ አላህ ይጠብቃችሁ። ልጆቻችን፣ ቤተሰባችን፣ ሀገራችንን። እኛ ሀገራችን ሰላም ሆኖ ከመቼው ገብተን በሀገራችን እፎይ እንላለን እንላለን። የምንሰማው ከእለት እለት አንዴ ኑሮ ተወደደ ይባላል፣ አንዴ ደግሞ ጦርነት፣ አንዴ ንጹሐን ወጥቶ አይመለስም ወደ ቤቱ። ቤቱን የናፈቁት ልጆቹ ቤቱ ስንቱ ከሱ መብላት መጠጣት እጁን የሚጠብቅ ስንት ቤተሰብ አለው፣ ወጥቶ ይቀራል። ባለፈው ኢማም እንደዚሁ ተገደሉ፣ ደማቸው እንደ ውሃ ፈሰሰ። የዚህ የንጹሐን ደም እኮ ራሱ እኮ ማለት ነው እየጨመረ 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 ነው የሚሄደው። ለምንድን ነው እንደዚህ የምንሆነው? ኧረ እባካችሁ ሶብር፣ ኧረ እባካችሁ ረጋ በሉ፣ ረጋ በሉ። አላህ አይቸኩልም፣ አላህ አይቸኩልም። ነገሮችን የሚያደርገው እያያችሁት ነው። ይሄ ሁሉ ነገር እኮ የሚመጣው ከዚህ በፊት የተደረገ ነገሮች ተጨማምረው ነው። እና እባካችሁ እባካችሁ እላችኋለሁኝ። በያላችሁበት ሰላማችሁ ይብዛ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።